Hi ቤተሰብ፣ እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ? የእግዚአብሔር ሰላም ይብዛላችሁ። ባላችሁበት ምድር ሁሉ ሰላማችሁ ብዝዝት ትበል። አንድ ነገር አስታወስኩ። የአሁኑ ዘመን ያለነው እናቶች በምን አይነት ነው ልጆቻችን እያሳደግን ያለ ነው? ዘመኑ እንደምታዩ የእከሌ ዘር ከእከሌ ዘር ይበልጣል እያሉ ነው። የእኛስ እንደዛ ነው የምናሳድገው ወይስ ለሀገራችን ስለ ባህላቸው፣ ስለ ሕጋቸው፣ ስለ ያላት ኢትዮጵያ ደጋግ ብዙ ነገሮች እሱን ነው የምናስተምረው? ግርም ይለኛል ሳስበው ቁጭ ብዬ፣ አያቴ ስታሳድገኝ እናንተ poor ናችሁ፣ በጣም ጠንካሮች ናችሁ፣ ለሌሎች ምሳሌ መሆን ትችላላችሁ ትለን ነበር። በዛኛው መልክ ቀርጻን ነበር ያሳደገችን። እኔ በዚህን ዘመን ቆሜ ሳስበው የአሁኑ ትውልድ ምን እያሰበ ነው? እናትስ፣ እህትስ፣ ወንድምስ፣ አባትስ ምን እያሰባችሁ ነው? ወዴት እየሄድን ነው? በተለይ ትውልድ ኢትዮጵያኖች፣ ኢትዮጵያኖች የሆናችሁ ሰዎች ምን እያሰባችሁ ነው? አገራችን የቅድስት ሀገር፣ የጸሎት ሀገር፣ የምን ሀገር እያልን ነው ምን እያልን ያለ ነው። ነገር ግን አንዳንድ ቦታ ተዘዋውሬም ሳየውም ስመለከተው በተለይ በወጣቶች ውስጥ ምን አይነት ነው የምናስቀምጠው? ምን አይነት አመለካከት ነው ያላቸው? በተለይ አገራቸውን እንዴት እንደሚወዱ፣ አገራቸው ምን ነገር እንዳላት የእኛ እናቶች በተለይ ማስገንዘብ አለብን። በተለይ የሀገራችን ኢትዮጵያ እንቁ ድንጋይ አላት፣ እንቁ ወርቅ አላት፣ በጣም ያልተነኩ ነዳጆች አለን። ይሄንንስ ታስተምራላችሁ እናንተ? ወደ አእምሯቸው ወደ ልጆቻችሁ ትጨምራላችሁ? ነገ እናንተ አድጋችሁ በእናንተ ናት አገሬ የምታድገው፣ በእናንተ ናት አገሬ የምትበለጽገው፣ በእናንተ ናት ብላችሁ ለልጆቻችሁ ታወራላችሁ፣ ትጫወታላችሁ። ስለ ሀገራችሁ ስንቶቻችሁ ናችሁ ለልጆቻችሁ የምታወሩ? ወይስ በአሁን ሰዓት የሚካሄደውን የሚሆነውን ነገር ነው ልጆቻችን ጋር የምናወራው? No፣ የአሁኑ ጨለማ ያልፋል፣ የማያልፍ ይመስልናል። የአሁኑ ጨለማ የማይነጋ ይመስላል፣ ይነጋል። ኢትዮጵያ ሀገሬ ምጥ ላይ ናት። ምጧም ልትወልድ ተዘጋጅታለች እና ትውልድን ባናበላሽ፣ አእምሯቸውን ባናቆሽሽ፣ በተለይ ልጆች ገና ከ13 ዓመት በታች ያሉት እነሱ ላይ ብንሰራ pure ለነገ በእነሱ ነው የምንኮራው፣ በእነሱ ነው በቃ አገራችን እንድታድግ ከፈለግ ትውልድ ላይ እንስራ፣ ትውልድ ላይ እናውራ። ቤታችን ልጆች መቼም የሌለ ካለ እህት አላችሁ፣ ወንድም አላችሁ፣ ባላችሁ ነገር ላይ እስቲ ስለ ሀገራችሁ discuss አድርጉ፣ ስለ ሀገራችሁ አውሩ፣ ስለ ሀገራችሁ ሰላም ስበኩ። የዘራነውን ነው የምናጭደው። የዘራነው ዛሬ ዛሬ ፍቅርን የምናጭድ ከሆነ ነገ ፍቅርን እናጭዳለን። ዛሬ ጥላቻን የምንዘራ ከሆነ ጥላቻን እናጭዳለን። No፣ ጥላቻውን እናስወግድ፣ ፍቅርን እንዝራ፣ አንድነትን እንዝራ። የሰው ልጅ ሁሉ አንድ ነው። የአንቺ ደም ብቆረጥ ቀይ ነው፣ የኔም ደም ብቆረጥ ቀይ ነው፣ የነጩም ብቆረጥ ቀይ ነው። እኛ የአዳም ልጆች ነን። የፍጥረት ሁሉ ቀይም ሆንክ ነጭም ሆንክ የሀገራችን state፣ የአቀማመጣችን የተለያየ ባህላችን ካልሆነ በስተቀር ሰው ሁሉ አንድ ነው። አንድ ፈጣሪ አንድ ነው የፈጠረን። አንድ አድርጎ ነው የፈጠረን። ዛሬ የምንከፋፈልበት፣ ዛሬ የምንነጋገርበት፣ ዛሬ የምንሰብከው ጥላቻ፣ ዛሬ የምንዘራው ነገር no። ነገ ምንድን ነው የምትዘራ? ምንድን ነው የምታጭደው? ምንድን ነው የምታስረክበው ለትውልድ? ምንድን ነው የምታስረክቢ? ምንድን ነው የምትሰጪው? No፣ ለብር ብለህ ጥላቻን አትዝራ። ለብር ብለህ ፍቅርን አትቅበር። ለብር ብለህ የኢትዮጵያን አንድነት አታፍርስ። ጠንክረህ ሁሉም ነገር ለትውልድ አስብ። ለነገ ለልጆች አስብ። ለልጄ ምንድን ነው ማስረክበው? ፍቅርን፣ አንድነትን፣ ሰላምን ስበኩ። ሁል ጊዜ የምላችሁ ይሄንን ነው። ቁጭ ብዬ ሳስብ ከገነዘብኩት፣ ከተሳሳትኩ ነው ተሳስተሻል ያላችሁ ሰዎች Comment ላይ አስፍሩልኝ፣ ንገሩ ስህተቴ። እኔ ግን የሰው ዘር ሁሉ በአንድ መሆኑ ነው ማውቀው፣ በአንድ ነው ማምነው፣ በአንድነት ነው ማምነው። በአንድነት ውስጥ ህብረት አለ። በአንድነት ውስጥ ብዙ ነገሮች አለ። አንድ ስንሆን መንፈሳችን አንድ ይሆናል። አንድ ስንሆን ብዙ ነገር ማድረግ እንችላለን፣ መለወጥ እንችላለን። ማይለወጥ የሚመስለውን ነገር መለወጥ እንችላለን። መቀየር የማንችለው የሚመስለን ነገር መቀየር እንችላለን። ከአንደበታችን ክፉ አይውጣ። ከአንደበታችን ክፉ አንስራ። እውነቴን ነው የምላችሁ፣ ክፉን ከአንደበታችሁ አታውጡ። ሰው የዘራውን ያጭዳል ይላል መጽሐፍ ቅዱስ። ያልዘራሽን አታጭድም፣ ያልዘራህን አታጭድም። ማነው ፍቅርን ዝራ፣ አንድነትን ዝራ። No በል ትችላለህ። አልችልም አትበል፣ ትችላለሽ። እናት ብትሆኚ አልችልም አትበይ፣ ትችያለሽ። ሁሉም ነገር ትችያለሽ። ፍቅርን ማስተማር ትችያለሽ። አንድነትን መስበክ ትችያለሽ፣ ትችላለህ። ስለዚህ አንድነት ላይ እንስራ፣ እንነሳ እባካችሁ። መከፋፈል ምንም አይጠቅመንም። ምንም ምንም። አንድነት ካለ ብዙ ነገር አለ፣ ጉልበት እናገኛለን። አባቶቻችን በአንድነት ነው ጣሊያን የዘረሯት፣ አንድ ስለሆኑ። ደቡቡ፣ ሰሜኑ፣ ምኑ ምኑ አንድ ላይ መጣና አንድ ስለሆኑ ጠላትን አሸንፈው ለቅኝ ግዛት ያልተገዙ። የአሁኑ ትውልድስ አንድ ሆኖ ብዘምት፣ አንድ ሆኖ ብነሳ፣ አንድ ሆኖ ብሰራ ደህንነት ቻው። ለምሳሌ በትንሹ ልውሰዳችሁና በእኔ ቤት ውስጥ ምን አይነት ስራ በአንድነት ብንሰራ ማለት ነው ብዙ ነገር መለወጥ እንችላለን። እውነት ብዙ ነገር ብዙ ነገር መቀየር እንችላለን። ማንችለው ይመስለናል፣ ግን ይቻላል። ጀምሪ፣ ጀምር። ዛሬ ነው ፍቅርን ዝራ። ዛሬ ነው ስለ ፍቅር አውራ። ዛሬ ነው ስለ ፍቅር ስበክ። ለልጅ ንገር። አጠገብ ላለ ፍቅርን ስበክ። እከሌ አይወድህም አትበይ። የእከሌ ዘር አይወድህም አትበል። ማን ነው አይወድህም አትበል። ይወዷችኋል፣ ፍቅር ነው ብላችሁ ስትናገሩ ለልጅ ተናገር፣ ለባለቤትሽ ተናገር፣ ለባለቤት ተናገር፣ ለሁሉም ተናገር። ስትናገር ትዘራታለህ፣ ፍቅርን ታጭዳታለህ፣ ታጣጥማታለህ። ዛሬ የተከፋፈለችን ኢትዮጵያ አንድ ማድረግ ትችላለህ። ስለዚህ አንድ አድርጉ። ቃላቶችን ስለደጋገምኩባችሁ ይቅርታ። ስሜቴን ነው ችን ትንሿን ልገልጽላችሁ ብዬ የመጣሁት። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝት ትበልላችሁ። ሰላም ሁኑ። Bye bye።